አኮስ የህንፃ ስራ ተቋራጭ በአቶ ወሰን ወልዴ እንደ አውሮፓውያን አቆጣጠር በ2013 ተመሰረተ። ባለፉት ዓመታት ውስጥ አኮስ በሀገሪቱ ከሚገኙ የዩኒቨርሲቲ ህንፃዎችን ግንባታ በተጨማሪ በተለያዩ የግል የንግድ ፕሮጀክቶችም ላይ ተሰማርቶ ሰርቷል። አኮስ ህንፃ ስራ ተቋራጭ ኃላፊነቱ የተወሰነ የግል ማህበር ፕሮጀክቶችን በተያዘላቸው የጊዜ ገደብ በማጠናቀቅ የሚሰራ ሰፊ እውቅናና የሰለጠነ የሰው ኃይል ያለው ሲሆን፣ ድርጅቱ በአጠቃላይ የኢትዮጵያን ገበያ ለመቆጣጠርና ከፍተኛ ጥራት ያለው አገልግሎት ለደንበኞቻችን በየጊዜውና በተመጣጣኝ ዋጋ አገልግሎት ለመስጠት ዝግጁ የሆነ ድርጅት ነው። ሰርቶ ካጠናቀቃቸው የኮንስትራክሽን ስራዎች ፌዴራል ፖሊስ Professional Training Institute dormitory building፣ ደብረ ታቦር ዩኒቨርሲቲ staff building and main gate፣ ኦሞ ኩራዝ Sugar Corporation residential non residential building and cafeteria፣ ትራንስ ኢትዮጵያ G+7 mixed use building፣ ነንሰቦ Primary Hospital፣ G+6 ኮከብ ቤተሰብ Housing Cooperative፣ G+6 ምዕራፍ በጉለሌ Housing Cooperative Apartment። ከነዚህም በተጨማሪ አሁን በመገንባት ላይ ያሉ ፕሮጀክቶቻችን አያት G+20 apartment building፣ ሲልቨርላንድ apartment G+22 mixed use building፣ ደብረ ታቦር ዩኒቨርሲቲ dormitory፣ ኮልፌ Sub City G+5 health center፣ ጎንደር ዩኒቨርሲቲ lecture hall and primary school፣ ጋምቤላ ዩኒቨርሲቲ classroom፣ ደብረ ማርቆስ staff apartment block and slaughter house ጊፍት ሪል ስቴት G+21 mixed use apartment building
እና ይገኙበታል።
አኮስ ህንፃ ስራ ተቋራጭ ከግንባታው በተጨማሪ የተለያዩ የአልሙኒየም ዕቃዎችን ከውጭ በማስመጣትና በመስራት ይታወቃል። በዚሁም ዘርፍ ሰርቶ ካስረከባቸው ስራዎች ከብዙ በጥቂቱ ምኒልክ ሆስፒታል፣
ኦሮሚያ Agricultural Research Institute፣
ኦሮሚያ Cultural Center፣ ጉለሌ Sub City፣ ICT head office aluminium work፣ ባህር ዳር ዩኒቨርሲቲ general campus skylight፣ ደብረ ብርሃን ዩኒቨርሲቲ postgraduate aluminium work፣ አርባ ምንጭ ዩኒቨርሲቲ፣ ሰሜን ገበያ Share Company aluminium work፣ ልደታ Sub City building፣ አቃቂ ቃሊቲ ስቴዲየም
ይገኙበታል።
አኮስ ኮንስትራክሽን ከስራው ጎን ለጎን ማህበራዊ ግዴታዎችን በመወጣትም ይታወቃል። ለሰራቸው ስራዎችም የተለያዩ የምስክር ወረቀቶችን ከተለያዩ የመንግስትና የግል ተቋማት ተቀብለዋል። በቅርቡም ለፖሊስ ሆስፒታል ሰራተኞች የመኖሪያ ስድስት ክፍሎችን ሰርቶ ለማስረከብ በዝግጅት ላይ ይገኛል።
ሀገራችንን በከፍተኛ ደረጃ ለማሻሻል ቁርጠኞች ነን። አኮስ ኮንስትራክሽን PLC።